وجنة عرضها السماوات ስፋቷ ሰማይና ምድርን ያህል ወደ ሆነችዋ ጀና ተሽቀዳደሙ ይላል አላህ ጀለ ወዐላ። ለማን ተዘጋጀ ሲባል أعدت للمتقين አላህን ለሚፈሩ ሰዎች፣ ለአላህ ትእዛዝ ቀጥ ላሉ ሰዎች ለነሱ ተዘጋጅታለች ይላል አላህ ጀለ ወዐላ። በሌላም አያ አላህ ጀለ ወዐላ ምን ይላል? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። إن الذين قالوا ربنا الله እነዚያ ጌታችን አላህ ነው ብለው ያሉ፣ ثم استقاموا ከዚያም ቀጥ ያሉ አላህ ስብሓነሁ ወተዓላ፣ تتنزل عليهم الملائكة ألا تخافوا ولا تحزنوا በእነሱ ላይ መላኢካዎች ይፈራረቃሉ ይላል አላህ ስብሓነሁ ወተዓላ። ምን የሚሉ? ألا تخافوا አትፍሩ፣ ولا تحزنوا አትዘኑ የሚሉ። ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። وأبشروا ደስ ይበላችሁ፣ ألا تخافوا ولا تحزنوا وأبشروا بالجنة በዛች በጀነት ደስ ይበላችሁ ይባላሉ ይላል አላህ ስብሓነሁ ወተዓላ። التي كنتم توعدون በዱንያ ላይ እያላችሁ ቃል ትገባላችሁ በነበረችዋ ጀነት ደስ ይበላችሁ ይባላሉ ይላል አላህ ስብሓነሁ ወተዓላ። تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة በዱንያ ላይ እያላችሁም ከእናንተ ጋር ነበርን፣ وفي الآخرة كذلك ዛሬም በአኺራ በጀነት ከእናንተ ጋር ነን ይሏቸዋል ማለት ነው። በቀብርም ውስጥ የሚያበስሩና የሚያስደስቱ ናቸው ማለት ነው። نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون። የምትፈልጉት የምትመኙትና የተመኛችሁት ነገር ሁሉ ለእናንተ አለላችሁ ለአላህ ስብሓነሁ ወተዓላ። የማን መስተንግዶ ነው? نزلا من غفور رحيم ከዚያ አዛኝ ሩህሩህ ከሆነው ጌታ ከአላህ የተዘጋጀ መስተንግዶ ነው ይላል አላሁ ስብሓነሁ ወተዓላ። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ማን ነው ንግግሩ ያማረ? ወደ አላህ እንደተጣራ ሰውዬ የእሱ ንግግር ያማረ ማን ነው? ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ከሙስሊሞች ነኝ በአላህ ካመኑት ነኝ እንዳለ ሰውዬ ንግግሩ ያማረ አለን? የለም ይላል አላህ ስብሓነሁ ወተዓላ። ولا تستوي الحسنة ولا السيئة። አላህ ጀለ ወዓላ ምን ይላል? መልካምና መጥፎ ንግግሮች በምንም አይነት ሁኔታ አይስተካከሉም ይላል አላህ ስብሓነሁ ወተዓላ። ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። نعم አንተ ማለት ነው አንድ ሰው በመጥፎ ቢናገርህ በመልካም መልስለት። ያ ማለት ነው በአንተና በሱ መሃል ጠላትነት ያለው ሰውዬ ሌላው እንኳን ሳይ ምን ያህል እንደ ይሄ ሰውዬ ለሱ ጥሩ ወዳጁ ጥሩ አዛኙ ነው ብሎ እስከሚባል አይነት ድረስ እንደዛ አይነት ባህሪ ያሳይል አላህ ስብሓነሁ ወተዓላ። وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። የዛ ማለት ነው የትልቅ እድል ባለቤት ካልሆነ በስተቀር እንዲህ አይነትን ኒዕማ እንዲህ አይነትን ጸጋ ያችን ያማረችን ጀነት የሚያገኛት የለም ይላል አላሁ ስብሓነሁ ወተዓላ። ለዚህ ነው ጀነት የሚላት የአላህ ሀገር ወንዙ ይፈሳል ጠጅና ማር ወለላ ብቻ የለው አሰር ደግሞም ስጋ አለ ደግሞም እሸት ፈርድና ሱና ለሰገዱት ሑረል ዐይን ናት የጀነት ሴት ትንፋሿ ሽቱ አቅል የሚያስት ጥርሷ ሙርጃን ነው ወርቅ ነው ቤቷ ከፀሐይ ያበራል ባትና ፊቷ መህራ ሰላት ነው ጾምና ሐጂ ተደግሳለች ለአላህ ወዳጅ ተደግሳለች ለአላህ ወዳጅ። ነዓም እንዲህ አይነቷ ኒዕማ እንዲህ አይነቷ ጸጋና ውበት የተዘጋጀው ለማን ነው? ለአላህ ወዳጅ ነው ስብሓነሁ ወተዓላ። አላህ የአላህ ወዳጆች አድርገንና ምንም ቢወዱት ምን ቢመኙት በጣም ውድ ናት የአላህ ጀነት።
ምንም ቢወዱት ምን ቢመኙት በጣም ውድ ነው የአላህ ጀነት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የተናገሩት፣ ألا إن سلعة الله الغالية፣ ألا إن سلعة الله الغالية ألا وهي الجنة። ንቁ፣ የአላህ ዕቃ በጣም ውድ ናት። ንቁ፣ የአላህ ዕቃ በጣም ውድ ናት። አዋጅ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ألا وهي الجنة። አዋጅ ንቁ፣ እሷ እኮ ጀነት ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ይችን ጀነትን ለነዚያ ለባሮቹ እሱን ለሚወዱት ለእሱ ትእዛዝ ቀጥ ላሉት ለአላህ ባሮችና ሙእሚን ለሆነችዋ ነው አላህ ያዘጋጃት። أعددت لعبادي الصالحون። አላህ ምን ይላል? ለነዚያ ደጋግ ባሮቼ አዘጋጀሁኝ አለ አላሁ ስብሓነሁ ወተዓላ። ما لا عين رأت አይን አይቶት የማያውቀው፣ ولا أذن سمعت ጆሮ ሰምቶት የማያውቀው፣ ولا خطر على قلب بشر በማንኛውም ሰው ልብ ላይ አንድ ቀን ታስቦና ይህን ሊመስል ይችላል ብሎ ታስቦ የማይታወቅን አላህ ለነዚያ ለባሮቹ አዘጋጀ ላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ነው ይህንን ብሎ የተናገረው ማለት ነው። ይህን አይነትን ጀነት ለማግኘት የአላህን ትእዛዝ መፈጸም፣ ጥሩ ስነ ምግባርና ባህሪ ሊኖረን የነቢዩን ዓለይሂ ሰላቱ ወሰላም ፈለግ በመከተል እዚች አይነት ደረጃ ላይ እንደርሳለን ማለት ነው። ልጅነት ማለት የእብደት ቁራጭ ነው፣ ካላሸነፉት ጀነት ሩቅ ነው። ልጅነት ማለት የእብደት ቁራጭ ነው፣ ካላሸነፉት ጀነት ሩቅ ነው። ነዓም፣ ልጅነት ማለት ወጣትነት እድሜ ለዚች ጀነት እንድንደርስ በጣም እንቅፋት ነው ማለት ነው። ምክንያቱም በልጅነት ጊዜ በወጣትነታችን ብዙ ነገር ያምረናል፣ ብዙ ነገር እንመኛለን፣ ብዙ ነገር እንፈልጋለን። ያንን ሁላ ለአላህ ብለን ይዘን ነፍስያችንን ተቆጣጥረን በአላህ መንገድ ላይ ቀጥ ያልን ካልሆነ በስተቀር ያችን ጀና በልጅነት ምክንያት ልናገኛት አንችልም ማለት ነው። ስለዚህ ልጅነታችንን፣ ወጣትነታችንን፣ ስሜታችንን ተቆጣጥረን ለዚህ ጀና መዘጋጀት ይኖርብናል ማለት ነው። አላህ ስብሓነሁ ወተዓላ ስሜታቸውን ከሚቆጣጠሩት፣ በወጣትነታቸው ጊዜ ለአኺራቸው ከሚለፉትና ከሚጥሩት፣ እስከ ዕለተ ሞታቸው ጊዜ ድረስ አላህን ከሚገዙት እና በዛች አላህ ባዘጋጃት ጀና ከሚወፈቁት፣ ከሚያገኙት፣ ከሚለገሱት ሰዎች አላህ ያድርገን።
يا خاطب الحور الحسان وطالبا لوصالهن بجنة الحيوان، أسرع وحث السير جاهدك إنما مسراك هذا ساعة.
كن سعيدا كن فريدا، عش بفخر في الحياة، لا تبالي فالمعالي، بالتحدي لا سواه، بالتحدي لا سواه. كن سعيدا كن فريدا، عش بفخر في الحياة، لا تبالي فالمعالي.